ሰላም ሰላም የተከበራችሁ የተወደዳችሁ ውድ የቻናል ተመልካቾች፣ እንደምን ናችሁ? ሁሉ ሰላም ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እንግዲህ እንደምታስታውሱት 2017 ከገባ በኋላ ይሄ ሶስተኛ ቪዲዮ ነው። በባለፈው ጊዜ ሁለተኛ ቪዲዮ ለቅቄላችሁ ነበረ። በዛኛው በሁለተኛው ቪዲዮ ላይ የለቀኩት ምንድነው፣ ወንዶች በሴቶች ውበት ሲማረኩ ምን አይነት expression ተጠቅሞ መናገር ይችላሉ የሚለውን ነገር ነበረ ለቅቄላችሁ የነበረው ማለት ነው። ለአብነት ያክል የተወሰኑ ወስደን ማየት እንችላለን። አሁን ለምሳሌ አንድ ወንድ በአንዲት ሴት ውበት ከተማረከ ምን ማለት ይችላል? She's hot ማለት ይችላል። She's beautiful ማለት ይችላል። She's pretty ማለት ይችላል። She's gorgeous ማለት ይችላል። Or ደግሞ she has killer body ማለት ይችላል። Physical appearance ኡን ለመግለጽ ማለት ነው። She has a killer body ማለት ይችላል ማለት ነው። እነዚህን expression ኦችን በመጠቀም እንግዲህ በውበት የማረከችውን ሴት መግለጽ ይችላል ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ሶስት ነገሮች ነው። አንደኛ ሴቶች ምቾት የማይሰጧቸውን ወንዶች ለመግለጽ፣ ሴቶች ምቾት የማይሰጧቸውን ወንዶች ለመግለጽ ሲፈልጉ ምን አይነት expression ይጠቀማሉ? Expressions are here it is። እዚህ ጋር ያሉትን expression ኦች መጠቀም ይችላሉ ማለት ነው። በተመሳሳይ ደግሞ ሴቶች ያልተመቿቸውን ወንዶች ለመግለጽ ሲፈልጉ ደግሞ እነዚህን expression ኦችን መጠቀም ይችላሉ ማለት ነው። ሶስተኛ ደግሞ ወንዶች ያልተመቿቸውን ሴቶች ሲገልጹ፣ ለምሳሌ አንድ ወንድ አንዲትን ሴት ሲመለከት ካልተመቸችው በዚህ አይነት መልኩ መግለጽ ይችላል ማለት ነው። በዚህ አይነት መልኩ በዚህ አይነት expression መግለጽ ይችላል ማለት ነው። So ቀጥታ ወደዚህ ሲመጣ ምንድን ነው፣ አሁን ለምሳሌ ሴቶች ወንዱን ለማድነቅ ሲፈልጉ፣ ወንዱ ከተመቻቸው ለማድነቅ ሲፈልጉ፣ ለምሳሌ ሲስም እሱ ጎበዝ ነው፣ እሱ ሲስም ጎበዝ ነው ብለው ለመናገር ሲፈልጉ "He's a good kisser, he's a good kisser" ማለት ይችላሉ ማለት ነው። He's a good kisser፣ እሱ ጎበዝ፣ እሱ ሲስም ጎበዝ ነው፣ እሱ ሲስም ጎበዝ ነው። He is a good kisser ማለት ይችላሉ ማለት ነው። ፍቅር የሚያውቅ ነው፣ እሱ ፍቅር የሚያውቅ ነው ለማለት ሲፈልጉ ደግሞ እሱ ፍቅር የሚያውቅ ነው። He is so romantic, he is so romantic ማለት ይችላሉ። He is so romantic ማለት ይችላሉ ማለት ነው። እሱ ተንከባካቢ ነው፣ እሱ ተንከባካቢ ነው ለማለት ሲፈልጉ ደግሞ he is so caring, he is so caring, he is so caring፣ እሱ ተንከባካቢ ነው። He is so caring ማለት ይችላሉ ማለት ነው። እሱ አዋቂና በሳል ነው፣ እሱ አዋቂና በሳል ነው ለማለት ሲፈልጉ ደግሞ he is smart and intelligent, he is smart and intelligent, he is smart and intelligent፣ አዋቂና በሳል ነው። እሱ ግዙፍና ለፍቅር ጨዋታ የሚመች ነው። እሱ ግዙፍና ለፍቅር ጨዋታ የሚመች ነው ለማለት ደግሞ ስንፈልግ he is a stallion, he is a stallion, he is a stallion, he is a stallion ማለት ይችላሉ ማለት ነው። He is stallion ምን ማለት ነው? ግዙፍና ለፍቅር ጨዋታ የሚመች ነው። እነዚህ ሁሉ እንግዲህ ወንዶች ሴቶች ወንዶች የሚገልጹበት way ነው ማለት ነው። Which means comfort ሲሰማቸው ስለዚያ ሰው ስለዚያ ወንድ feel የሚያደርጉት ነገር ጥሩ ከሆነ በእንደዚህ አይነት expression መግለጽ ይችላሉ ማለት ነው። ካልተመቻቸው ደግሞ እነዚህን expression ኦችን መጠቀም ይችላሉ። ሴቶች ያልተመቿቸውን ወንዶች ለመግለጽ ይላል። ስለዚህ ያልተመቿቸውን ወንዶች ለመግለጽ ደግሞ ለምሳሌ አሁን ባለጌ ነውረኛ ነው ብለው ለመናገር ሲፈልጉ፣ እሱ ባለጌ ነውረኛ ነው ለማለት ሲፈልጉ he's a jerk, he's a jerk, he's a jerk ማለት ይችላሉ ማለት ነው። He's a jerk። አንደበቱ ያልታረመ ነው ለማለት ደግሞ ሲፈልጉ፣ እሱ አንደበቱ ያልታረመ ነው ለማለት ብለው ለመናገር ሲፈልጉ he's nasty, he's nasty ማለት ይችላሉ። He's nasty ማለት ይችላሉ ማለት ነው። ፍቅር የማያውቅ ነው ብሎ ለመናገር ደግሞ እሱ ፍቅር የማያውቅ ነው ብሎ ለመናገር ደግሞ he's unromantic, he's unromantic, he's unromantic። Romantic, unromantic። Romantic ዋና ቃሉ ነው።
Un ተጨምራለች እዚህ ጋር፣ እቺ negative የምታመለክተው ማለት which means prefix እና suffix የሚባሉ at the end of the word የሚመጡ አሉ። At the beginning of the word መጥቶ ደግሞ የ word ኡን ወይም ደግሞ የዛን የቃሉን ትርጉም የሚቀይሩ ነገር አሉ ማለት ነው። ስለዚህ un negative ነው። ስለዚህ unromantic ማለት የዚህ ተቃራኒ ነው። ፍቅር የሚያውቅ የማያውቅ ተቃራኒ ነው የሚሆነው ማለት። ስለዚህ is unromantic ፍቅር የማያውቅ ሰው ነው። ፍጹም ባለጌ ነው ለማለት ደግሞ ፍጹም ባለጌ ነው፣ እሱ ፍጹም ባለጌ ነው ለማለት is an asshole, is an asshole, is an asshole ፍጹም ባለጌ ነው። ይህ ትንሽ አጸያፊ word ነው። ስለዚህ እነዚህም መናገር በይህን expression መጠቀም ይቻላል ማለት ነው። የማይገባው ነፈዝ ነው። የማይገባው ነፈዝ ነው ለማለት ደግሞ he's a moron, he's a moron, he's a moron, moron, he's a moron የማይገባው ነፈዝ ነው። Which means understand የማያደርግ ነው ለማለት ሲፈለግ ማለት ነው። He's a moron, moron ማለት ይቻላል ማለት ነው። ሌላው ቦርጫም ወንድ ነው ለማለት ደግሞ he's a pot bellied, he's a pot bellied or ደግሞ he's a beer bellied ማለት ይቻላል። He's a pot bellied or he's a beer bellied ቦርጫም ወንድ ነው። ቦርጫም ወንድ ነው ለማለት ሲፈለግ he's beer bellied ወይም ደግሞ he's a pot bellied ማለት እንችላለን ማለት ነው። ሌላው ወንዶች ያልተመቿቸውን ሴቶች ሲገልጹ ልክ በተመሳሳይ ሁኔታ ወንዶችም አንድ ወንድ አንዲት ሴት ካልተመቸችው ምን በማለት ይገልጻል ማለት ነው። እነዚህን expression ኦችን በመጠቀም መግለጽ ይችላል ማለት። ለምሳሌ ጡት የሚባል ነገር የላትም፣ ጡት የሚባል ነገር የላትም ብሎ ለመናገር ሲፈልግ she is flat chest, she is flat chest, chest ቷ ላይ flat ነው ማለት chest ምንም አይነት አባጣ ጎርባጣ የሌለ ማለት ነው። ስለዚህ ጡት ሲኖር ደግሞ ከፍ ይላል አይደል? ስለዚህ level ኡ በቃ flat ነው ማለት ነው። ስለዚህ which means ጡት የሚባል ነገር የላትም፣ she is a flat chest ማለት there is no any breast on her chest ማለት ነው። ወይም ደግሞ there is no any tits on her chest ማለት ነው። ጡቶቿ ብጉር ነው የሚያክሉት ለማለት ደግሞ በጣም ትንንሽ ናቸው ማለት ነው። በጣም they're very small ለማለት ሲፈለግ፣ ብጉር ናቸው ለማለት ሲፈለግ she is small busted, she is small busted ማለት እንችላለን ማለት ነው። ወይም ደግሞ ጡት የሚባል ነገር አልፈጠረባትም ለማለት ስንፈልግ፣ ጡት የሚባል ነገር አልፈጠረባትም ለማለት ስንፈልግ she doesn't have any tits, she doesn't have any tits, she doesn't have any tits ማለት እንችላለን። ጡት አልባ ናት ወይም ደግሞ ጡት የላትም ለማለት she is so flat, she is so flat, she is so flat ጡት አልባ ናት። She is so flat። ከሷ የኔ ጡቶች አይበልጡም ብለህ ነው ብለን ለመናገር ደግሞ ከሷ የኔ ጡቶች አይበልጡም ብለህ ነው ብለን ለመናገር ያው ወንድ ልጅም ትንሽ ጡቶች አሉት አይደለ? ግን ምንድነው ያለው ልዩነቱ? የነሱ ወተት ያመርታል፣ produces milk, milk produce ያደርጋል። እኛ ግን milk produce አያደርግም ማለት ነው። ስለዚህ ትንንሽ ነው፣ ወንዶች ትንንሽ ነው። ስለዚህ እሱን ነው እዚህ ጋር ለመግለጽ የፈለገው። My breast are bigger than hers, my breasts are bigger than hers። ጡቶቼ ከሷ የኔ ጡቶች አይበልጡም ብለህ ነው፣ ከሷ የኔ ጡቶች አይበልጡም ብለህ ነው። My breasts are bigger than hers, my breasts are bigger than hers። ከእርሷ የኔ ጡቶች አይበልጡም ብለህ ነው ብለን ለመናገር ስንፈልግ my breasts are bigger than hers ብለን መናገር እንችላለን ማለት ነው። እንግዲህ የዛሬ ቪዲዮዎችን እንደወደዳችሁ ተስፋ አደርጋለሁ። አሁንም ለቻናሌ አዲስ የሆናችሁ ሰዎች ቤተሰብ በመሆን subscribe በማድረግ በመቀላቀል ቻናሌን በመቀላቀል ቤተሰብ እንድትሆኑ እያሳሰብኩኝ ስላዳመጣችሁ፣ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። አሁንም ቻናሌን ቪዲዮዎችን like፣ share ከማድረግ እንዳትቆጠቡ፣ ታተርፉበታላችሁ እንጂ አትጎዱበትም። ስለዚህ more of ደግሞ እኔን ወንድማችሁን በሌላ መልኩ ደግሞ እያገዛችሁ ነው ማለት ነው። Subscribe ስታደርጉኝ፣ like፣ share ስታደርጉልኝ እኔን ወንድማችሁን በጣም ከሚገባ በላይ እያገዛችሁ ነው ማለት ነው። ስለዚህ እጅግ አድርጌ አመሰግናለሁ። አሁንም ለሶስተኛ ጊዜ 2017 የሰላም፣ የጤና፣ የፍቅር፣ የስኬት ዘመን እንዲሆንላችሁ እመኛለሁ። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። Thank you so much.